Teacher መጣ።
ያው እየተቀበልሽ ICT
እ?
እየተቀበልሽ teacher ን።
Teacher ሰላም ነው?
እሺ፣ ሰላም ሰላም፣ እንዴት ናችሁ?
እንዴት ነህ?
አለን። ሁሉ ሰላም?
አለን አልሐምዱሊላህ። ኔትወርክ እኮ ያስታውቃል አንተ ስትመጣ።
አዎ። አይ ደህና መጥታችኋል። እኔስ ትቀራላችሁ ብዬ ነበር፣ ሰዓቱን ረስታችሁት።
ቀጠሮ አክባሪ ሆነናል።
አንቀርም።
በጣም አሪፍ። ስብሰባው አልቀረም አይደል? ያው ኑረዲ ይጠብቃችኋል።
አዎ እንግዲህ ከኛ ጋር የቀረ አይመስልም። እንግዲህ ከሱ ጋር እንጂ።
Okay፣ link ልኮላችኋል አይደል? ሌላ link?
አዎ፣ በእንትኑ በ computer subject group ላይ እንትን ለቋል። አዎ።
በጣም አይ በዛ አውሩበትና ያለውን ነገር
Okay።
ስለ ቪዲዮ ምናምን ጠይቁት፣ እንዴት ነው ምናምን ብላችሁ።
አዎ አይለቀቅም ዛሬማ።
አዎ።
ግን እንደ ባለፈው በቅደም ተከተል ቢያደርገው አሪፍ ነው። አምስት እና ስድስት፣ አምስት በአንድ ወይም ስድስት ሁሉም ባያወራ ማለት ነው።
አዎ ቪዲዮዎቹ እኮ አሉ፣ ግን እስኪ ማንኛውም ከእሱ ጋር አውርተንበት እናንተም አውሩበትና።
No No እንዴ እኛ እንጂ በምንገናኝ ሰዓት ሁላችንም ነው የምናወራው እና አንዴ ግን አምስት ሀሳቦችን ሲጨርስ እንደገና ስድስት የሚያደርገው ነገር እንደዛ ተመችቶኛል። በቪዲዮ እንድንጠይቀው በተራ ቢሆን አሪፍ ነው ማለት ነው።
Okay፣ እዛ ስታወሩ ነው።
እኛ ግን በአንድ ነው የምናወራው። ከዛ ላይ
ያን እንግዲህ ተራችሁን ጠብቃችሁ ወይም እዚህ ስትሄዱ ከዚህ መጨረሻ ላይ ማን ማውራት እንዳለበት ሀሳባችሁ ሙሉ ለሙሉ መጨረሻ ሰዓት ላይ ተናገሩና ዋናው ማን ነው በደንብ መናገር የሚችለው?
እየገባን ነው።
አይ በደንብ ስልሽ ሀሳባችሁን የሁላችሁንም ሀሳብ ጠቅለል አድርጎ የሚናገርላችሁ የሆነ ሰው ምረጡና
ሰብስቦ የሚይዝ
ሰዓት መቼም እንግዲህ
የሁላችሁም ችግር አንድ አይነት ተመሳሳይ ችግር ከሆነ ችግራችሁ በአንድ ሰው መናገር ይችላል። በተጨማሪ ደግሞ አንድ ሰው ገብቶ ያለውን ነገር ይናገራል።
አዎ፣ ስለዚህ ስለ ኮምፒውተር አንድ ሰው ይናገራል እኮ፣ ግን ስለሌላው class ሁሉም ስለሚያቀላቅለው ሰዓቱ ያልቃል። እሺ ጊዜ ካለን እንጠይቃለን ለማለት ያህል ነው።
አዎ እንደዛ አድርጎ ግን ሁላችሁም ለመናገር ሁላችሁም እንትን አትበሉ። እየተስማማችሁ ወይም የሆነ ሰው ሀሳቡን ከተናገረ ሌላ ደግሞ ተጨማሪ ሀሳብ ካለ የሆነ ሰው ቢያወራ አሪፍ ነው።
ያ ልክ ነህ teacher። አዎ እኔ ገብቶኛል አባባል። የሁላችንም ሀሳብ ጠቅልሎ የሚይዝ አንድ ተማሪ ለኑረዲን ማቅረብ አለበት ያን ሀሳብ ማለት ነው።
አዎ እንደዛ ብታደርጉት አሪፍ ነው። የሁላችሁም ችግር ተመሳሳይ ከሆነ በዛ ላይ ደግሞ ተጨማሪ ሀሳብ ያለው ሌላ ተማሪ ገብቶ እንደዚህ እያወራ እንጂ ሁላችሁም ሰዓቱን ነው እንጂ የምትጨርሱት ምንም አይነት መፍትሄ አይኖረውም።
መናገር። አዎ ልክ ነህ።
አለግባባን ትቼዋለሁ ትቼዋለሁ በቃ።
ስለዚህ አይ እሺ፣ ለማንኛውም 4 ሰዓት ድረስና ትወያያላችሁ። ዛሬ ክላሳችንን እንቀጥል ማለት ነው።
Okay።
እሺ፣ ትናንትና እንግዲህ ጠቅልል አድርገን ስለ picture አይተናል። Picture ላይ የምንሰራቸውን ስራዎች አጠቃላይ ነገሮች፣ ለምሳሌ picture አስገብተን ከዛ በኋላ ዋና ዋና የምንሰራቸው ነገሮች አንዱ insert ማድረግ ነው ብያቸዋለሁ። Picture ማስገባት፣ then resize ማድረግ እና ከቦታ ቦታ ማንቀሳቀስ፣ picture ኡን ከአንዱ side ወደ አንዱ side መጎተት እና ማንቀሳቀስ፣ እኛ ወደ ፈለግነው አቅጣጫ ማንቀሳቀስ እንዴት አድርገን እንችላለን የሚለውን አይተናል። እንዲሁም ደግሞ picture formatting ላይ ገብተን brightness ኡን መጨመር፣ color ኡን መቀየር፣ artistic effect የምንላቸው የተለያዩ ነገሮችን መስራት፣ እንዲሁም ደግሞ የ bordering border ኡ ላይ አንድ picture አስገብተን ዳርና ዳሩ
Border ዳርና ዳሩ መቀባት ነው።
Color እንዴት አድርገን እንትን ማድረግ እንችላለን የሚለውን አይተናል። እንዲሁም ደግሞ ስለተለያዩ effect ኦች፣ picture effects የምንላቸው ለምሳሌ reflection ማድረግ፣ shadow ማድረግ፣ preset የምንላቸው የተለያዩ ነገሮችን picture formatting ላይ የ picture ኡን አቀማመጥ መቀያየር እንዴት እንችላለን የሚለውን ሰፋ አድርገን አይተናል። ዛሬ ደግሞ የምናየው shape ነው። Shape ላይ እንግዲህ ከምናያቸው ነገሮች ውስጥ አንዱ how to insert different kinds of pictures, sorry, shapes ነው።
የሚታውቅ
የተለያዩ አይነት shape ኦች አሉ። ለምሳሌ line አለ። Line የምንለው normally line ነው፣ አንድ መስመር ብቻ ነው።
ቅርጽ
ለምሳሌ ከ line ኦች ውስጥ ምን አለ?
መምረጥ።
Normal line የምንለው አለ። Normal line የሚለው normally ልሙጥ ማለት ነው፣ ምንም አይነት እንትን የሌለው። ሌላው ደግሞ arrow ያለው።
ምንም ነገር እንትን የሌለው ማለት ነው።
አዎ፣ ምንም እንትን የሌለው፣ ከሁለቱም side arrow ወይም ምልክት የሌለው normal line የሆነ።
Arrow Rectangle።
Arrow የምንለው ደግሞ ወይ ወደ ቀኝ ብቻ አንድ በኩል ያለው ወይም ወደ ግራ ብቻ፣ እንዲሁም ደግሞ በሁለቱም side arrow ያለው፣ ቀስት መሰል ነገር ያለው።
አቅጣጫ የሚያመለክት።
አዎ። ስለዚህ እነዚህ line ይባላሉ። በአጠቃላይ line ኦች እንግዲህ ለምሳሌ የሆነ zigzag ም line አለ። አንድ መስመር የሆኑትን አጠቃላዮቹን line ነው የምንላቸው። ስለዚህ እነዛን ነገሮች insert የምናደርግበት ቦታ እዚህ shape የሚለው ላይ ስንገባ እዚህ ጋር lines የሚሉ አሉ። እዚህ ጋር እንደምትመለከቷቸው የተለያዩ አይነት line ኦች አሉ። ለምሳሌ ይሄ normal line የምንለው ነው። ይሄኛው ደግሞ arrow ነው። Arrow በአንድ አቅጣጫ ያለው arrow ማለት ነው። በአንድ ብቻ በኩል በአንድ side ያለው። ይሄኛው ደግሞ በሁለቱም double arrow የምንለው በሁለቱም በኩል እንትን አለው፣ ቀስት መሰል አለው ማለት ነው። ስለዚህ እዚህ ጋር line ማስገባት ስትፈልጉ ወይም ዝም ብሎ normally line የሚባለው መስመር ነገር ለማስገባት ከፈለጋችሁ ከነዚህ ውስጥ ትመርጣላችሁ ማለት ነው። ለምሳሌ zigzag line ለማስገባት ከፈለጋችሁ እዚህ ጋር ካሉት ውስጥ አሁን እዚህ ጋር normal zigzag ከሆነ እዚህ ጋር መጥቼ click አድርጌ እዚህ ጋር መጥቼ ብስለው ተመልከቱ፣ የሆነ አያችሁት፣ የሆነ zigzag ነገር ነው የሚሆነው line ኡ ማለት ነው። እንደዚህ ይሆናል ማለት ነው። ስለዚህ እንደዚህ እያደረግን የተለያዩ line ኦችን insert እናደርጋለን line የሚለው ላይ ገብተን ማለት ነው። እዚህ ጋር የተለያዩ አማራጮች አሉት። ሌላው ደግሞ insert የምናደርገው ደግሞ ምንድን ነው? Rectangle የምንለው ማለት ነው። Rectangle የምንላቸው shape ኦች ደግሞ ያሉት የት ነው? እዚህ ጋር የተለያዩ አይነት rectangle shape ኦች አሉ። ለምሳሌ እዚህ ጋር normally rectangle ነው። Rectangle የምንለው የ rectangle ቅርጽ ያለው። ይሄኛው ደግሞ ምንድን ነው? የሆነ rectangle ሆኖ ዳርና ዳሩ ላይ ክብ የሆነ፣ ለምሳሌ ይሄኛው angle ያለው rectangle ነው። Rectangle የምንላቸው rectangle ከምንላቸው ውስጥ ለምሳሌ አሁን የመጀመሪያውን ብናደርገው rectangle ከሚለው ስር ማለት ነው፣ shape ላይ ገብተን ከምናገኛቸው ውስጥ rectangle ይሄ የመጀመሪያው normally ይሄ የምናየው ሂሳብ ላይ የምናውቀው rectangle ማለት ነው። ይሄ angle ያለው 90 ዲግሪ፣ በአራቱም በኩል 90 ዲግሪ ያለው ከሆነ ይሄ normal rectangle የምንለው ማለት ነው። እንዲሁም ደግሞ ይሄኛው ደግሞ ሁለተኛው ላይ የምናገኘው ደግሞ ምንድን ነው? ይሄ round rectangle የሚባለው ማለት ነው። Round corner የምንለው ምንድን ነው? እዚህ ጋር ስዬ ላሳያችሁ ልዩነቱን ታዩታላችሁ። አሁን ይሄኛው 90 ዲግሪ አይደለም። እንደምታዩት ከዚህ በኩል የሆነ ክብ ክብ ነገር አለው አይደለ? Corner ኡ ላይ።
Yes.
ይህም ማለት ነው። ክብ ክብ ነገር ያለው ከሆነ ይሄ round rectangle የምንለው ማለት ነው። ይሄኛው normal rectangle ነው። ከዚህኛው በኩል 90 ዲግሪ የሆነ ማለት ነው። 90 ዲግሪ እንትን የሚል ከሆነ ይሄኛው normal rectangle፣ ይሄኛው ደግሞ round rectangle። እዚህ corner ኡ ላይ ክብ ነገር ያለው ከሆነ እንደዚህ እናስገባለን ማለት ነው። እኛ የምንፈልገው ነው። እዚህ ጋር አሁን እኔ ስለ rectangle አይነቶች ሳይሆን የማወራው እዚህ ላይ ካሉት ውስጥ እንዴት አድርጋችሁ rectangle insert ታደርጋላችሁ።
ወይም የተለያዩ አይነት rectangle ቅርጾች አሉ። እናንተ የፈለጋችሁትን ከዚህ ውስጥ ማለት መርጣችሁ እዚህ ጋር shape ኡ ይታያል አይደለም? እዚህ ላይ ያሉት።
Yes.
ስለዚህ እዚህ ላይ ያሉትን ቀጥታ አንዱ ላይ click ብታደርጉ እዚህ ጋር መታችሁ መሳል ትችላላችሁ። እዚህ ጋር click ስታደርጉበት እቺ መስቀል የምትመስለው ወይም እቺ መደመር ምልክቷ ትመጣላችኋለች። ከዛ ፈለጋችሁ ቦታ ላይ ሄዳችሁ left click ን ጫን ብላችሁ ይዛችሁ እንደዚህ መሳል ማለት ነው።
መጎተት cursor ኡን።
አዎ፣ እንደዚህ ስንጎትተው ከዛ color ኡን መቀያየር ትችላላችሁ። እዚህ ጋር ለምሳሌ white ላደረገው ካልኩ እዚህ ጋር ገባለሁ። ከፈለኩ እዚህ ጋር ገብቼ የተለያዩ color ኦች አሉ ትመለከቱት። እንደዚህ color ምርጫ የፈለግነውን color እንደዚህ ማድረግ እንችላለን ማለት ነው። ስለዚህ እነዚህ አይነት rectangle ኦችን ማስገባት እንችላለን። ሌላው ደግሞ ምንድነው፣ እዚሁ rectangle ኡ ላይ ጽሁፍ መጻፍ ብፈልግ እዚህ ላይ ማለት ነው። እዚህ መሀሉ ላይ አሁን ለምሳሌ እዚህ rectangle ላይ ጽሁፍ መጻፍ ብፈልግ ምንድነው የማደርገው? እዚህ ቀዩ ላይ አሁን ጽሁፍ ልጻፍበት right click ታደርጋላችሁ እላዩ ላይ ማለት ነው። Right click፣ then ምንድነው የምታደርጉት? Add text የሚል እዚህ ጋር ይመጣላችኋል። ታያችኋል። ይሄ
አዎ።
Add text የሚለው ላይ click ስታደርጉበት ቀጥታ እዚህ ላይ መጻፍ ያስጀምራችኋል። እቺ cursor ዋ ታያችኋላችሁ አይደል? እቺ ቀጭን መስመሯ። ስለዚህ እዚህ ላይ አሁን ብጽፍበት እዚህ ጋር rectangle ብዬ እንደዚህ ብጽፍበት normally እንደዛ አድርጌ ጻፍኩበት ማለት ነው። Rectangle ብዬ ከዛ ይችን ጽሁፉን ከፈለግኩኝ ይሄን ጽሁፉን ከፍ ማድረግ እችላለሁ። እዚህ ጋር home ላይ እንደባለፈው እንዳሳየኋችሁ የጽሁፉን size እንደዚህ መጨመር እችላለሁ። እንደዛ አድርጌ ጨምረዋለሁ። Bold ማድረግ ከፈለኩ እዚህ ጋር bold አደርገዋለሁ። Capital letter ማድረግ ከፈለኩ ያኔ home ላይ እየተማርናቸው ማለት ነው። Upper case ስለው እንደዚህ upper case ይሆንልኛል። Color ኡን የ text ኡን color መቀየር ከፈለኩ እዚህ ጋር ገብቼ በቃ normally home ላይ የተማርናቸውን ነገሮች ጽሁፉንም እንደዛ ማድረግ እንችላለን ማለት ነው። ስለዚህ እንደዚህ አድርገን ቀይረን እንደዚህ አድርገን rectangle ኡ shape ውስጥ text insert አድርገን አየን ማለት ነው። ስለዚህ አሁን እዚህ ጋር የምታውቁት ነገር ምንድነው? Normally line ከሆነ የፈለግነው line ላይ መቼም ጽሁፍ አይጻፍም አይደል?
አዎ።
ስለዚህ line normal line ነው፣ እዛ ላይ አይጻፍም። ነገር ግን rectangle ከሆነ፣ እንደዚህ ሰፋ ያለ rectangle ነገር ከሆነ ውስጡ ላይ ጽሁፍ መጻፍ ስለምንችል እንደዛ አድርገን ለመጻፍ ምንድነው የምናደርገው? Right click እዚህ ጋር ለምሳሌ እዚህኛው shape ላይ ጽሁፍ መጻፍ ከፈለኩ right click አደርጋለሁ። ከዛ ምንድን ነው ያልኳቸው?
Add text.
አዎ፣ እዚች ጋር ያለችዋ add text የምትለዋ ትታያለች አይደል?
Yeah.
ከዛ add text ስለው እዚህ ጋር add text የሚለው text ጨምርልኝ ማለት አይደል? Add ማለት መጨመር ወይም መደመር ማለት ነው።
Add ያርግልኝ ማለት ነው። ጻፍልኝ።
አዎ፣ ስለዚህ እዚህ ጋር አሁን ገብቼ እንደዚህ መጻፍ እችላለሁ ማለት ነው። የፈለግኩትን ለምሳሌ maths ብለው ዛሬ maths ይህ እንደዚህ ጽፋለሁ እላዩ ላይ። ከዛ በቃ እንደዚህ አድርገን የተለያዩ እነዚህ ነገሮች የሚጠቅሟችሁ ምንድነው? ለምሳሌ ሂሳብ assignment ቢሰጣችሁ rectangle ሳሉ ብትባሉ እንደዚህ rectangle ትስላላችሁ። እላዩ ላይ የሆነ ጽሁፍ ጻፉ ብትባሉ እንደዚህ ጽሁፍ ትጽፋላችሁ እዛው rectangle ኡ ላይ። በቃ የተለያዩ ነገሮች ለምሳሌ እዚህ shape ላይ አንዳንድ ጊዜ ምን አለ፣ rectangle ሆኖ angle bracket የምንለው ነገር አለ። ለምሳሌ angle ኡ ላይ የሆነ እንደ bracket ነገር መሳል ከፈለግን ወይም 90 ዲግሪ መስራት ከነዚህ shape ኦች ውስጥ እኛ የፈለግነውን ማስገባት እንችላለን። ለምሳሌ ይችኛዋን ቅንፍ መሰል ነገሮችን ነገርየዋን ይችን አምጥቼ እንደዚህ አድርጌ፣ sorry፣ አሁን እዚህ ጋር አትለይም መሰለኝ። ሌላ insert shape ላይ እንገባና new drawing tab ብለን ይሄኛውም ሌላ የሚያመጣልን። ስለዚህ እንደዚህ አድርገን ከነዚህ shape ኦች ውስጥ መምረጥ ነው እንግዲህ ለእኛ የምንፈልገው ነገር ማለት ነው። ከነዚህ ውስጥ ለምሳሌ angle ኦቹ ላይ የሆነ ቀስት ነገር ማስበ ይችኛዋ arc ትላለች። እስኪ ይችን ሞክራት። ነገር ግን እቺ አሁን እንትን አላለችልንም። እስኪ ለማዞር እንሞክረው። አሁን እቺ መሀል ላይ ትታያችኋለች የሆነች ትንሽዬ እንትን ነገር።
አዎ።
Yeah.
እንደዚህ እያደረግን አዎ፣ እንደዚህ እያደረግን መጨመር እንችላለን።
የሆነች ነገር አለ።
ነገር ግን አሁን እኛ እንትን ላይ ስትማሩ ምን የሚባል ምንድን ነው diagonal ነው ምናምን የሚባል ነገር አለ አይደለ? Maths ላይ።
Diagonal ነው።
እኔ ረስቼዋለሁ ብቻ። እዛ maths ላይ ለምሳሌ እዚህ normal line rectangle ኡ ላይ እንደዚህ ይሳላል አይደል? እንደዚህ አድርገን ከዚህኛው right angle ጀምረን ወደታች እንደዚህ እንስላለን። እዚህ አሁን color ኡ ስለማይለይ ነው እንደዚህ አያችሁት? ይሄ ለሁለት ሲከፈል ሁለት rectangle ፈጠረ አይደለ?
Maths ላይ ነበር።
Yeah, two.
ይሄኛው አንድ rectangle፣ ይሄኛው አንድ rectangle ምንድን ነበር የሚባለው?
ማለት ነው።
Rectangular triangle የሚባለው rectangular
Rectangle ነው።
Rectangular triangle ሲባል ሰምታችሁ ታውቃላችሁ? ወይም 10 ይመስለኛል፣ 11፣ 10 ምናምን ላይ ነው ያለው። ወደ መጨረሻው አካባቢ Rectangular triangle የምንለው ምንድን ነው?
ዘጠኝም ማለት ይችላል።
Rectangular triangle ማለት እነዚህኛዎቹ ሁለቶቹ ዲግሪ 60 60 ዲግሪ እንትን ብለው ይሄኛው አንደኛው ከሶስቱ angle ኦች ውስጥ አንደኛው 90 ዲግሪ ከመጣ ወይም 90 ዲግሪ ከሆነ ዲግሪው ማለት ነው። ያው 90 ዲግሪ ነው። እንደዚህ ከሆነ 90 ዲግሪ ይባላል። እንደዚህ ከሆነ rectangular triangle ይባላል ተብለን ተምረናል። ስለዚህ እንደዚህ rectangular triangle ለመሳል ከፈለጋችሁ እንደዚህ አድርጋችሁም ለሁለት ከፍላችሁ ማስቀመጥ ትችላላችሁ ማለት ነው። ከፈለጋችሁ ለምሳሌ እዚህ ጋር color እንቀባው። Insert ላይ ገብተን እዚህ ላይ shape formatting የሚለው ላይ ስንገባ እዚህ ጋር color የተለያዩ color ኦች ይመጡልናል። ይህኛው አንድ rectangle ስለሆነ ሙሉ ለሙሉ ሁሉንም ነው እንትን የሚልብን ማለት ነው። ስለዚህ የግድ ምን ማድረግ አሁን ይችኛዋን ሌላ color ይችኛዋን ሌላ color ለማድረግ የግድ ሌላ triangle መሆን አለበት። ሁለት triangle እንዴት አድርገን እናስገባለን የሚለውን አሳያችኋለሁ። ስለዚህ እንዳልኳችሁ እኔ አሁን እዚህ ጋር ላሳያችሁ የፈለግኩት ምንድን ነው፣ rectangle ስላችሁ በመሀሉ ላይ line እንዴት አድርጋችሁ ማስመር እንደምትችሉ ሌላ line መጨመር ትችላላችሁ ማለት ነው። እንደዚህ አድርገን እንዲሁም ደግሞ ጽሁፍ ማስገባት እንችላለን የሚለውን ብቻ እንድትይዙልኝ ነው የምፈልገው እዚህ ጋር ማለት ነው። ጽሁፍ ለመጻፍ right click አድርገን add text ብለን text ኣችንን ማስገባት እንዲሁም ደግሞ ሌላ line ማስገባት። ለምሳሌ እዚህ መሀል ላይ እንደዚህ ማስመር ከፈለግን፣ እንደዚህ diagonal እንደዚህ ማስመር ከፈለግንም እዛው ላይ insert ላይ ገብተን ሌላ line መምረጥ ማለት ነው። እዚህ ጋር line ላይ መተን ሌላ line አምጥተን እንደዚህ እንዳልኳችሁ ለምሳሌ እዚህ ቀዩ ላይ እንትን ማስመር ከፈለኩ እንደዛ አድርጌ አሰምርበታለሁ ማለት ነው። አያችሁት? እዚህ መሀል ላይ ሌላ መስመር አሰመርኩ ማለት ነው። እዛው ላይ ገብቼ line insert ማድረግ ማለት ነው። ስለዚህ እንደዚህ እያደረግን እንትን ማድረግ እንችላለን። ሌላው ደግሞ ምንድን ነው? Shape ኡን color መቀባት። Color ለመቀባት አዎ እዚህ ላይ ያለውን ለምሳሌ እዚህ ጋር ይሄ color blue ነው አይደለም? ይህም blue የሆነውን color ወደ yellow መቀየር ብፈልግ፣ ቢጫ ማድረግ ብፈልግ ምንድነው የማደርገው? Normally shape ኡ ላይ እሄዳለሁ።
Color ከዛ
ከዛ shape formatting ለምሳሌ እዚህ ጋር ይሄ rectangle አለ። እዛ ላይ click ሳደርግበት ከላይ shape formatting የምትል ትመጣልኛለች። ይቺ ማለት ነው። በባለፈው ስናወራ picture formatting የሚል አይተን የለም?
Yeah.
የሆነ picture አስገብተን ባዶ ላይ ካደረግንበት picture formatting የሚለው እዚህ ጋር ይመጣም ብያችሁ ነበር አይደል? አሁን ደግሞ የዚህ የ shape formatting እንዲመጣልን ከፈለግን እዛ shape ላይ የፈለግነው እኛ ካስገባን፣ ለምሳሌ ከነዚህ ከሶስቶቹ ውስጥ እዚህ ላይ የዚህን color መቀየር ብፈልግ እዚህ ጋር click አድርግበታለሁ። Then እዚህ ጋር shape formatting የሚል ይመጣልኛል። ከዛ እዛ ላይ click አድርግና እዚህ ጋር shape fill የሚል አለ። እዚህ ላይ ታያችኋል።
Shape fill, okay.
Shape fill የሚለው ምንድነው? Color ኡን ውስጡን color መጨመር ማለት ነው።
Color
Shape fill ማለት ምንድን ነው? እላዩ ላይ የሆነ ነገር ማድረግ ወይም መጨመር ማለት ነው አይደለም?
ለመቀባት ወይም color ለመቀየር ነው።
አዎ፣ color ለመቀየር ማለት ነው። ከዛ ከነዚህ ውስጥ አሁን መርጣለሁ የፈለግኩትን color። ለምሳሌ yellow ላድርገው ካልኩኝ እንደዚህ yellow አድርገዋለሁ። የ text ኧን color መቀየር ከፈለጋችሁም እንደዛው text ኧን select ታደርጉና እዚህ home ላይ መታችሁ እዚች ላይ ማለት ነው capital A ላይ ገብታችሁ የ text ኧን color እንደዚህ ትቀይራላችሁ ማለት ነው።
Teacher፣ መጀመሪያ ምን ውስጥ ገብተህ ነው?
ምን shape ኡን የ shape ኡን color የቀየርኩት?
Home ውስጥ።
የ shape ኡን color ነው የ text ኡን color?
Shape format አይደል?
የከለሩን color ኡ።
እኮ ይሄን ሙሉ ለሙሉ ይሄኛውን color ማለት ነው።
Yes.
እሱን ለመቀየርማ እዚህ ላይ መጀመሪያ አንቺ ካስገባሽው በኋላ እላዩ ላይ click ታደርጊያለሽ፣ shape ኡ ላይ ማለት ነው። ፈለግሽው shape ላይ። ከዛ እዚህ ጋር shape formatting የሚል ይመጣል ይችላል እዚህ ላይ። ከዛ እዚህ ላይ click ስታደርጊበት እነዚህ ነገሮች ይመጣሉ፣ የተለያዩ ነገሮች። ከዛ እዚች ላይ shape fill የምትል ነገር አለች።
Shape fill.
እዚች ላይ shape፣ ከዛ እዚች ላይ click ስታደርጊበት color ይመጣልሻል፣ የተለያየ አይነት color።
አማራጭ ይመጣል።
እዚህ ጋር የፈለግሽውን color መምረጥ ማለት ነው። ከዛ ለምሳሌ አዎ፣ normally ተቀየረ color ኡ።
ከዛም በቃ መቀየር።
ከዛ ውስጡ ላይ ያለው text ደግሞ እኛ ያስገባነው text ማለት ነው። Text ማስገባት ገብቶሻል አይደል?
አልገባኝም teacher። እሱም እስኪ insert ውስጥ ወይስ ድጋሚ ደግሞ የ home ውስጥ ነው ምንገባው ወይ?
Add text አይደል?
አዎ፣ ለምሳሌ እዚህ shape ላይ text ማስገባት ብፈልግ ምንድነው የማደርገው? እዚህ ላይ click Right click አድርገሽ አሁን እዚህ ጋር already add text ስላልነው ነው እንትኑ ይመጣልን ማለት ነው።
Add text የሚለው።
Already add text የሚለውን ቅድም ስለመረጥነው መልሰን አያስመርጠንም ማለት ነው። ስለዚህ ምንድነው የምናደርገው? ሌላ shape ላይ ላስገባና ላሳይሽ። ለምሳሌ እዚህ ታችኛው ላይ ላሳይሽ፣ እዚህ ላይ ማለት ነው።
እሺ።
ይችኛዋን ላጥፋትና line ኗን ማለት ነው። ከዛ ወደዚህ ልውሰደውና እዚህ text እዚህ ላይ አሁን text ማስገባት ከፈለግሽ ላዩ ላይ click ታደርጊያለሽ። ከዛ በኋላ right click ነው የምታደርጊው። ከዛ እዚች ጋር add text የምትላለች right click ስታደርጊበት ማለት ነው።
Text አስቀምጥ ወይም ጻፍ።
አዎ፣ መጀመሪያ ምንድነው የምታደርጊው? ይህችን mouse ኧን cursor አመተሽ እዚህ ላይ click ታደርጊያለሽ።
መጎተት።
ከዛ right click ማድረግ ማለት ነው። መጎተት ሳይሆን ላዩ ላይ ሄደን click ማድረግ ነው።
መጫን ማለት ነው። መጻፍ እንዲጽፍልን።
አዎ።
Right click ማለት ነው።
አዎ፣ right click ማድረግ ማለት ነው። ላዩ ላይ ሄደሽ ነው። ግን ዝም ብለሽ አሁን እዚህኛው ነጩ ላይ ባዶ ላይ ሄደሽ right click ብታደርጊ ሌላ ነገር ነው ይመጣልሽ።
አይዋ።
ስለዚህ shape ኡ ላይ ሄደሽ ነው። Shape ኡ ላይ ሄደሽ መጀመሪያ click ታደርጊያለሽ። በ left click click ማለት ነው። ከዛ በኋላ right click ማድረግ።
አይዋ።
ከዛ በኋላ ምንድነው የምናደርገው? Add text የሚል ይመጣልና እዚህ ላይ add text የሚለውን click ስታደርጊበት እቺ ኛዋ ትመጣልሻለች ማለት ነው። መጻፍ ትጀምሪያለሽ። እዚህ ላይ add text ላይ direct click እንዳደረግሽ መጻፍ መጀመር ማለት ነው። እዚህ ጋር ለምሳሌ ባዮሎጂ ብዬ ብጽፍ ባዮሎጂ ብዬ እንደዚህ ጽፋለሁ። ከዛ አሁን home ላይ የገባሁት ደግሞ ቅድም ያሳየሁሽ ምንድን ነው? ለምሳሌ እዚህን ባዮሎጂ የሚለው color ኡ ነጭ ነው አይደለም? የዚህ የጻፍኩት። ከዛ የ text color ለመቀየር ደግሞ በባለፈው የተማርነው የት ላይ ነበር?
ከዛ
Home ላይ።
Home ላይ ገብተን እዚህ ጋር font የሚለው ውስጥ ይችን capital A ያለችባት የለችም? እዚህ font Color።
Color።
ለካ home ገብተህ ነው home ውስጥ እንትን ያልከው። Okay እሺ።
Font።
አይ፣ እኔ አሁን እዚህ ጋር ይኸው insert ያደረኩት insert ውስጥ ገብቼ ነው። ነገር ግን home ላይ እንመለሳለን። Text ምናምን text formatting ወይም የ text ኡን color መቀየር፣ የ text ኡን size ለመጨመር ምናምን እያልን በባለፈው የተማርናቸውን ነገሮች የምናገኘው እዚህ home ላይ ነው።
ግን ነገር ግን ይሄኛው አሁን የጻፍከው ምን ያልከው insert ውስጥ ነው፣ እዛ ውስጥ ሳትገባ ማለት ነው።
Shape ኡን ያመጣሁት ይህን shape ያመጣሁት insert ውስጥ ነው።
አይዋ።
የ shape ኡንም ለምሳሌ color ኡን የቀየርኩት የ shape ኡን color ለምሳሌ ለመቀየር እዚህ ጋር shape formatting ላይ ገብቼ fill እዚህ ጋር Shape fill የሚለው ላይ ገብቼ እንደዚህ color ኡን ቀየርኩት።
Shape fill የሚለው።
ከዛ በኋላ text ደግሞ ለማስገባት እዛው ላይ right click አድርጌ add text አልኩት።
ከዛ add text።
ከዛ text ኡን ጻፍኩኝ። ከጻፍኩ በኋላ ከዚህኛው ከ shape ኡ color ጋር የሚስማማ ሌላ የ text ኡን color መቀየር ብፈልግ፣ ለምሳሌ የተጻፉ ነጭ ነው፣ ቢጫ ማድረግ ብፈልግ የ text ኡን color፣ ያን ደግሞ የተማርኩት የት ላይ ነው? Home ላይ። በባለፈውም ብያችኋለሁ።
Home።
አሁን ይሄን ነገር ከፋፍዬ ሳስተምራችሁ የማይገናኙ እንዳይመስላችሁ።
Home ላይ።
ሁሎቹም ለየብቻው አይደለም ተግባራቸው። ሁሎቹም የተያያዙ related የሆኑ ነገሮች ናቸው። ለምሳሌ የሆነ ጽሁፍ
በተረዳሁት ነገር ማለት ነው ሁሉም የተያዘ ነው።
አዎ።
Home ላይ የምትገባ shape ላይ መግባት አለበት።
እንዴ እንዴ በጣም በጣም። ምክንያቱም መሰላችሁ ለምሳሌ የሆነ ጽሁፍ ትጽፋላችሁ። ጽሁፍ ጽፋችሁ ከስሩ picture ማስገባት ብትፈልጉ የት ነው የምትገቡት? ስትጽፉ እዚህ ጋር home ላይ ነው።
እዚህ ጋር home ላይ መታችሁ የሆነ እዚህ ጋር መታችሁ የሆነ ጽሁፍ እንደዚህ እየጻፋችሁ ከዛ የዚህን የጽሁፉን size መጨመር መቀነስ፣ የ text ኡን color መቀየር፣ bold ማድረግ፣ underline ማድረግ፣ እዚህ ጋር ደግሞ የተለያዩ ቁጥሮችን ማስገባት ነው ስትፈልጉ እዚህ home ላይ ነው ያሉት አይደለም?
Yes.
ደግሞ ከዚህ በታች ደግሞ ከ text ኡ በታች ደግሞ picture ማስገባት ብትፈልጉ ደግሞ የት ነው የምትገቡት? Insert ውስጥ ነው አይደል?
Insert.
Insert እና picture።
ከዛ picture የሚለው ላይ ትገባላችሁ። Table ማስገባት ከፈለጋችሁ እዛው ላይ። ስለዚህ ምንድናቸው ማለት ነው? አንድ page ላይ ሆነ የተለያዩ ነገሮቹ የተያያዙ ናቸው።
Okay.
ግልጽ ነው የማወራው። አሁን እዚህ ጋር የተለያየ ነገር አለ የማወራቸው ነገር፣ ነገር ግን እያንዳንዱ ቦታ ላይ እየገባን እነዛ ነገሮች ምንድን ናቸው የሚለውን ወይም የሆነ ነገር ስንፈልግ የት ውስጥ ገብተን ነው የምናገኘው የሚለውን ነው እንጂ እኔ የማስተምራችሁ። Normally የእኛም የምናወራው ነገር አንድ አይነት ነው ማለት ነው። ሁሉም የተያያዘ ነው፣ related የሆኑ ነገሮች ናቸው። ለምሳሌ እኔ የሆነ ነገር ስሰራ ጽሁፍ ጽፌ picture ለማስገባት ደግሞ ሌላ Word፣ Microsoft Word አይደለም የምከፍተው፣ እዛው ላይ ሆኜ ነው አይደለም የምሰራው። ስለዚህ እዚህ ጋር home ላይ ገብቼ ጽሁፉን size ኡን መጨመርኩ፣ bold አደረግኩ፣ color ኡን ቀየርኩ፣ የጽሁፉን የተለያዩ ቁጥር ምናምን አስገባሁኝ ምን አልኩኝና picture ማስገባት ብፈልግ፣ shape ማስገባት ብፈልግ፣ table ማስገባት ብፈልግ፣ እንዲሁም ደግሞ እዚህ ጋር page ላይ ገብቼ ደግሞ cover page ምናምን ማዘጋጀት ብፈልግ የት ላይ ነው የምገባው? Insert ላይ እገባለሁ ማለት ነው። አዎ፣ insert ላይ ገብቼ አስተካክላለሁ ማለት ነው። ግልጽ ነው።
Teacher፣ ገብቶኛል። አሁን thank you.
Yes.
ስለዚህ related ናቸው ማለት ነው። አሁንም እንዳልኳችሁ አሁን እዚህ ጋር insert ውስጥ ገብቼ ይህን shape አስገባሁኝ። የ shape ኡን color እዛው insert ላይ እንዳለሁኝ እዚህ ጋር shape formatting የሚለው ላይ ገብቼ shape fill የሚለው ላይ color ኡን ቀየርኩ። ከዛ ደግሞ እላዩ ላይ right click አድርጌ add text ብዬ text አስገባሁኝ። Then ምንድን ነው የቀረኝ? ይህን የ text ኡን no shape fill ንማ አደረግኩበት።
Shape
Left click.
የ shape ኡን እንትን ማድረግ ማለት ነው። አላልኳችሁም? የዚህን የጽሁፉን color መቀየር ብፈልግ
Okay.
Left click ተጭነህ መጀመሪያ click አድርገህ ከዛ እንትና home።
No, left click ምናምን እዚህ ላይ መጫን አያስፈልገንም እኮ። Directly ምንድነው የምናደርገው? ጽሁፍ መጀመሪያ ጽሁፉን select እናደርገዋለን መጀመሪያ።
እንዲ Left click ተጭነህ አይደለም select የምናደርገው?
አዎ፣ ትክክል ነሽ። Left click ተጭነን የ touchpad ኡን የላፕቶፓችን touchpad ን እንደዚህ ጉትት ስናደርገው select ያደርግልናል። ከዛ በኋላ select ካደረግን በኋላ home ላይ እንገባለን። ከዛ የጽሁፉን size መጨመር ከፈለግን በባለፈው እንደተማርነው እዚህ ጋር መተን እዚህ ቁጥሩ ላይ መተን የፈለግነውን ቁጥር ማድረግ ማለት ነው። እንዳያችሁት እዚህ ጋር ይጨምርልናል ማለት ነው። እዚህ ጋር ከዛ color ኡን ለመቀየር ደግሞ እዚች ጋር መጥቼ የ shape ኡን color ለምሳሌ ቢጫ ማድረግ ከፈለግኩ እንደዚህ green፣ የተለያዩ color ኦችን እንደዚህ ማድረግ ከፈለግኩ አንዱን መርጫ አደርጋለሁ። Bold ማድረግ ከፈለግኩም እዚህ ጋር መጥቼ bold አደርገዋለሁ እዛ home ላይ ማለት ነው። እንዲሁም ደግሞ capital letter ለማድረግ ከፈለግኩ እዚህ ጋር ነው አይደል የምገባው?
አዎ።
ከዛ እዚህ ጋር ገብቼ የት ነበር ያልኳችሁ capital letter?
ከአጠገቡ ያለው እስኪ።
የትኛው ካጠገቡ ያለው?
ከእሱ አጠገብ፣ አሁን ከነካው አጠገብ A ለብቻው ያለው capital A።
ለማድረግ ነው ትልቅ ወይ ትንሽ?
No፣ እሱማ size ኡን እንትን ለማድረግ ብቻ ነው። ይሄኛው እነዚህ A እና እቺ እና A ሁለቱ A ዎች እኮ ይሄኛው አንዱ ጽሁፉን እንትኑን ለመጨመር ነው፣ size ኡን ለመጨመር፣ ይሄኛው ደግሞ ለመቀነስ ነው። ያችሁ?
No፣ ይሄኛው ዳር ያለው በቀይ ነገር እንትን እሱ አዎ።
ይሄ ነው። ይሄማ clear formatting ነው ብያችኋለሁ። Clear formatting ማለት እዚህ ጋር አሁን ለምሳሌ clear formatting ማለት ምንድን ነው ያልኳችሁ?
ለማድረግ ነው ግን
ለምሳሌ አሁን bold አድርጌዋለሁ ጽሁፉን፣ የጽሁፉን size ጨምሬያለሁ፣ color ኡን ቀይሬያለሁ። ያን ሁሉ እንደነበረ ለማድረግ ከፈለኩ እዚህ ጋር ገብቼ እዚህ ጋር የእጅ clear formatting ብለው ተመልከቱት።
ሪሙቭ።
እንደነበረ መጀመሪያ ላይ ሲጻፍ አያችሁ ባዮሎጂ የሚለው።
Picture ላይ ነው የገባው አሁን እንደነበረ እንዲብሱ ለማድረግ።
ይቺ picture formatting የምትለው clear formatting የምትለው clear ማለት ማጥፋት አይደለም።
ያ ሪሙቭ ኦል ፎርማት።
Clear ማለት ማጥፋት ነው። Format ም ያው እንደዛው መደለት።
አዎ፣ እንደዛ ማለት ነው። ከስር ተመልከቱ ጽሁፉ ምን ይላል? ሪሙቭ ኦል ፎርማቲንግ ፍሮም ሴሌክሽን Leaving only the normal unformatted text ማለት ነው።
Section.
Normal text ኡን ነው የሚያመጣላችሁ እያላችሁ ነው። ስለዚህ አሁን እንዳልኳችሁ አሁን የዚህን እንግዲህ መልሼ እንደ ቅድም አድርገው bold አድርገዋለሁ። እዚህ ጋር መጥቼ bold አደርጋለሁ። Color ኡን እዚህ ጋር አደርገዋለሁ ቢጫ።
ከዛ size ኡን ደግሞ ከፈለኩ እችን ተጭኜ ይህንን ብቻ ነው እንደዚህ ጨምርልኛል። ከፈለኩ እዚህ ቁጥሩ ላይ ገብቼ የፈለኩትን የቁጥር መጠን ማድረግ እችላለሁ። ከዛ እዚህ ጋር center ላድርገው ጽሁፉን ወደ መሀል እንዲሆንልኝ ማለት ነው። ከዛ በኋላ capital letter ለማድረግ እዚህ ጋር ነው የምገባው ብያቸዋለሁ። እዚህ ጋር ሁለት small እና capital letter A አይታያችሁም?
Capital. Yes.
Yes, አዎ።
ከዛ እዚህ ውስጥ ከገባን በኋላ የትኛውን ነው የምመርጠው?
Upper capital ነው። Upper case.
Upper case የሚለውን እመርጣለሁ። Lower case ደግሞ small letter ማለት ነው። ስለዚህ upper case የሚለው ላይ click አድርጋለሁ። በቃ normally እንደዚህ ሆነ ማለት ነው። ግልጽ ነው።
አዎ teacher።
Okay። አሁን ይሄ ከገባችሁ እንግዲህ አሁን ያሳየኋችሁ ምንድን ነው፣ አንድ shape ን insert አድርጋለሁ። ለምሳሌ line ከሆነ ጽሁፍ አልጽፍበትም፣ normal line ነው የማስገባው። Arrow ያለው ወይም normal line አስገባለሁ። ነገር ግን rectangle shape ካስገባሁኝ እላዩ ላይ ጽሁፍ መጻፍ እንደምችል አሳይቻችኋለሁ። እንዲህ ጽሁፍ እንጽፋለን። እንዲሁም ደግሞ የጽሁፎቹን format ማስተካከል ከፈለግንም እንደዛው የ shape ኡንም color ምናምን መቀየር ከፈለግን እንደዛ አድርገን እንቀያይራለን ማለት ነው። እዚህ ጋር የተለያዩ አማራጮች አሉ። Shape formatting ላይ አሁን እንደምትመለከቱት ማለት ነው ብዙ ነገር አለ። እዚህ ላይ እናንተ እየሞከራችሁ እንትን ማለት ትችላላችሁ። ሌላው ደግሞ shape ላይ ከምናያቸው ነገሮች ውስጥ እዚህ ጋር እንግዲህ rectangle አሳይቻችኋለሁ። እዚህ ጋር ደግሞ ምን አሉ? የተለያዩ አይነት triangle ኦች አሉ።
Basic shape.
የተለያዩ አይነት triangle ኦች ለምሳሌ ይሄ የመጀመሪያው ደግሞ ምንድን ነው ብያችኋለሁ ትናንትና፣ text ማስገባት ብትፈልጉ text box የሆነች ሳጥን መሰል ሆና ባዶ ጽሁፍ ብቻ መጻፊያ እንድትሆነው ማለት ነው። ለምሳሌ በጽሁፍና በጽሁፍ መሀል ላይ text ማስገባት ብፈልግ የሆነ main የሆነች idea ወይም ሀሳቤን የሚገልጽልኝ የሆነ አንኳር የሆነ ሀሳቡን በ table ወይም በ box አድርጌ ማስቀመጥ ከፈለኩ ይችን text box የምትባለዋን A ምልክት ያለችባትን ነገር click አድርግና ወስጄ አንድ ቦታ ፈለኩት ቦታ ላይ ማለት ነው። ለምሳሌ እነዚህ መሀላቸው ላይ እዚህ ጋር ወይ እንትን ማድረግ ከፈለኩ እንደዛ አድርጌ ስለዋለሁኝ። ከዛ በኋላ እዚህ ጋር text መጻፍ እጀምራለሁ ማለት ነው። እዚህ ጋር እንደዚህ አድርጌ እንደዚህ እያደረኩኝ ጽፋለሁ። እዚህ ጋር ተመልከቱ። ከዛ እንደዚህ አድርገን ጽሁፍ እንጽፋለን። ከዛ ይህን ከፈለግን ከቦታ ቦታ ማንቀሳቀስ እንችላለን፣ ፈለግነው ቦታ ማለት ነው። አያችሁት?
ጥያቄ ያለን ጠይቅ።
መጠየቅ ትችላላችሁ።
ይሄ box ሶስት box ኡ የቱ ጋር ነው ያወጣሁት?
Okay እሺ።
ቆይቼ ነው የገባሁት።
Okay እሺ። Text box የሚባለው እንግዲህ እንዳልኳችሁ የ text box ጥቅሙ መጀመሪያ ሊገባችሁ ይገባል። Text box ጥቅሙ ምንድን ነው?
ብሎ መጀመሪያ እንዲታይ ብዙ መልእክት።
በቃ ለምሳሌ እናንተ ጽሁፍ ጽፋችሁ በጽሁፋችሁ በተጨማሪ የሆነ ነገር ማስገባት ብትፈልጉ ጽሁፋችሁ ሀሳባችሁ ካላለቀ ወይም ደግሞ ሰው ስለ ሀሳባችሁ በጣም focus እንዲያደርግበት ስለ ሀሳቡ ማለት ነው more detail እንዲገባው ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር insert shape የሚለው ላይ ትገባላችሁ። Insert ብላችሁ shape ላይ ከዛ እዚች ጋር አለች text box የምትባል እዚች ጋር ማለት ነው። ክብ ነገር ናት። ይሄ መሀል ላይ ያለችባት ከዚህ ላይ ማለት ነው። ከዛ እዚች ላይ click ታደርጉና መታችሁ እቺ መስቀል የምትመስለዋ ነገር ትመጣላችኋለች። ከዛ left click ን ጫን ብላችሁ ይዛችሁ እንደዚህ አድርጋችሁ ስትጎትቱት ስዕሉ ይሳላችኋል ማለት ነው። እንደዚህ ይሳላችኋል ማለት ነው። ከዛ በኋላ እንደምታደርጉት እዚህ ውስጥ ገብታችሁ መጻፍ ማለት ነው። Directly ይጽፍላችኋል። እዚህ ላይ ገብታችሁ እንደ ቅድም አሁን ቅድም የሆነ rectangle ሳመጣ add text ምናምን ብዬ right click አድርጌ ነው አይደል ያመጣሁት።
አዎ።
እዚህ ጋር ግን normally ስዕሉ እንደሳላችሁ ወይም directly insert ላይ ገብታችሁ shape የሚለው ላይ ከዛ text box ኡ እንዳመጣችሁት ጽሁፍ መጻፍ ትጀምራላችሁ ማለት ነው እናንተ። ከዛ ያን የጻፋችሁትን ጽሁፍ ከቦታ ቦታ ይዛችሁ ማንቀሳቀስ ትችላላችሁ። ከአንድ ቦታ ወደ አንድ ቦታ።
የምናንቀሳቅሰው ግን እሷ እንዴት ነው የምናንቀሳቅሰው? እሷ?
እዚህ ላይ click ታደርጋላችሁ። ላዋ ላይ ላይ እኛዋ መስመር ላይ click ታደርጉና ይቺ መስቀል ምልክቷ ትመጣለች። ይቺ ታያችኋለች ምልክቷ። ከዛ left click ን ትጫኑና መጎተት ማለት ነው። እንደዚህ
Okay, thank
እንደዚህ አድርገን ስናንቀሳቀሰው
ማንቀሳቀስ።
ለምሳሌ እንደዚህ ግን ከቦታ ቦታ ስናንቀሳቀስ ጽሁፉ ላይ ካደረግንበት ጽሁፉን ይጋርደዋል። ይህን እወቁ።
ጽሁፉን ስለሚጋርድብን ያ ጽሁፉ የሌለበት ቦታ ላይ እንደዛ አድርገን ወስደን እና እኛ ወስደን እንደዚህ እናስቀምጣለን።
መውሰድ።
ብዙ ጊዜ ይሄ ነገር ያለው ምን ላይ ነው? እንደዚህ ኮምፒውተር ብትማሩ ይሄ ፈተና ላይ ይመጣል። እንደዚህ አይነት ነገር ተብሎ text box አስገብታችሁ እንደዚህ እንደዚህ አይነት ጽሁፍ ጻፉ ተብላችሁ ልትጠየቁ ትችላላችሁ።
አሁን 2 ደቂቃ ቀረ። አጠና ስንመለስ ነው።
Okay እሺ። እና text box እንደዛ አድርገን insert እናደርጋለን ማለት ነው። ስለዚህ በዚህ ውስጥ already አሁን ሰዓታችን እያለቀ ነው። ስለዚህ በቀጣዩ session ኣችን ደግሞ የተወሰነ የምናወራበት insert shape ላይ ገብተን እዚህ ጋር ማለት ነው የተለያዩ rectangle ኦችን እናመጣለን እዚህ ላይ ማለት ነው። የተለያዩ እዚህ ጋር የምታያቸው ቅርጾችን በአጠቃላይ እዚህ ውስጥ የተለያዩ ነገሮች አሉ። እነሱን እናመጣለን።